ይህንን ቃል የተናገረው ሕፃኑ ቅዱስ ቂርቆስ ነው። ቃሉን መሰረት አድርጎ ደግሞ ቅዱስ ያሬድ በዜማ አመስግኖታል። ቤተ ክርስቲያን እስካሁን እኛ ጋር የደረሰችው ወይም በእኛ ዘመን ልትደርስ የቻለችው ሰማዕታት ስለሞቱላት፣ ዋጋ ስለከፈሉላት ነው። ቤተ ክርስቲያን ጠላቶቿ ከውስጥም ከውጭም በየዘመናቱ ይነሳሉ እና ሁላቸውም የሚመጡበት መንገድ ደግሞ የተለያየ ነበር። አንዳንዶች ጥቅስ ጠቅሰው መጽሐፍ ማስረጃ አድርገው በማቅረብ ለክርክር ወደ ቤተክርስቲያን ይመጣሉ። ቤተክርስቲያን ላይ በጠላትነት ይነሳሉ። ያን ጊዜ እንደ ጉባኤ ኒቅያ፣ እንደ ጉባኤ ቁስጥንጥንያ፣ እንደ ጉባኤ ኤፌሶን ያለ ጉባኤ አቁማ ቤተ ክርስቲያን ትረታቸዋለች። ሌሎች ደግሞ ከውጭ የሚመጡ ኃይሎች ደግሞ እሳት፣ ስለት፣ ሰይፍ ይዘው ምዕመናንን በማስፈራራት፣ የእግዚአብሔር አገልጋይ የሆኑ ካህናትን በመግደል፣ ሊቃነ ጳጳሳትን በማሰቃየት፣ መከራ በማድረስ፣ በቤተ ክርስቲያን ላይ ስደት በመክፈት ይመጣሉ። ያን ጊዜ ቤተ ክርስቲያን በሁለት መንገድ ታሸንፋቸዋለች። ከቻለች እንደነ ንጉሥ ሕርቃል ተዋግታ ነፃነቷን ታውጃለች። ካልቻለች ደግሞ እንደነ ቅዱስ ቂርቆስ፣ እንደነ ቅዱስ ጊዮርጊስ፣ እንደነ ቅድስት ኢየሉጣ ራሷን ለሰማዕትነት፣ ለምስክርነት፣ ለተጋድሎ አሳልፋ ትሰጣለች። ቤተክርስቲያን የመጣችበት ጎዳና ይህ ነው። ብዙ ጊዜ ስለ ጻድቃን ስንናገር፣ ስለ ሰማዕታት ስንናገር ገድል እንላለን። የሰማዕታት ገድል ከአላውያን ነገስታት፣ ክፉ ከሆኑ ነገስታት ጋር ነው ጸባቸው። ተጋድሎ የሚያደርጉት፣ የሚጋደሉት፣ መከራ የሚቀበሉት ከነገስታት ጋር ባላቸው ግንኙነት ነው። ከነገስታት ፊት ቆመው ስለ እግዚአብሔር ይመሰክራሉ ሳይፈሩ። ጨካኞች ሆነው ስለ ሃይማኖታቸው እኔ የኢየሱስ ክርስቶስ ወታደር ነኝ በማለት በነገስታት ፊት ቆመው ይመሰክራሉ። ያም ባይሆን መነኮሳት ደግሞ በገዳም ሆነው ከአጋንንት ጋር እየተዋጉ ገድላቸውን ይፈጽማሉ። እና የሰማዕታት ገድል ስንል ከነገስታት ጋር ነው ውጊያው። የመነኮሳት ገድል ስንል ውጊያው ከአጋንንት ጋር ነው፣ ከተፈጥሮ ጋር ነው ውጊያው። የምዕመናን ገድል ስንል የኑሮ ውድነቱ አለ፣ በባልና በሚስት መካከል ያለ ጠብ አለ። ያ ሁሉ ገድል ነው። እግዚአብሔርን እያመሰገኑ ከተቀበሉት ያ ሁሉ ገድል ነው። ገድል ገድል የሚባለው መከራ ሁሉ ገድል አይባልም። መከራን ገድል የሚያሰኘው ስለ እግዚአብሔር ተብሎ ሲደረግ ነው። ስለማን ተብሎ ሲደረግ? ስለማን? ስለ እግዚአብሔር ተብሎ የሚደረግ፣ ስለ እግዚአብሔር ብለን የምንቀበለው መከራ፣ እግዚአብሔርን ደስ ይበለው ብለን ወደ እሳቱ ስንገባ፣ እግዚአብሔርን ደስ ይበለው ብለን እርስ በርሳችን ስንተጋገዝ፣ አንዳችን አንዳችንን ስንረዳ፣ አንዳችን አንዳችንን ስንታገስ፣ ያንን የምናደርገው ስለ እግዚአብሔር ብለን ከሆነ ያ ገድል ይባላል። ዋጋም ያሰጠናል። መክሊታችን ነው። መክሊታችን ነው። ዛሬ ቤተ ክርስቲያን በዘመነ ሰማዕታት ከሞቱ፣ በግፍ ከተገደሉ፣ ኃጢአት ሳይሰሩ፣ ወንጀል ሳይሰሩ፣ በነገስታቱ ላይ ሳያምፁ፣ ነገስታቱ በአማካሪዎቻቸው የተሳሳተ መረጃ እየሰጣቸው ክርስቲያኖችን ይገድሉ ነበረ እና ከእነዚያ ሰማዕታት መካከል ዛሬ የቅዱስ ቂርቆስንና የቅድስት ኢየሉጣን የተጋድሎ በዓል ቤተክርስቲያን ታከብራለች። በጣም የሚገርማችሁ ነገር ዲዮቅልጥያኖስ የሚባል ንጉሥ ነበረ እና ቤተ ክርስቲያን ይዘጋ፣ የጣዖታት ቤቶች ደግሞ ይከፈቱ ብሎ አዋጅ ነገረ። ቅዱስ ቂርቆስ እና ኢየሉጣ ይኖሩበት የነበረው ሀገር ሮም ውስጥ ሲሆን አንጌቤን ይባላል። እና ኢየሉጣ ሸሽታ ኢቆንዮን ወደሚባል ወደ ሌላ ሀገር ሄደች። በዚያ ሀገር ተመሳሳይ ንጉሥ ነበር የጠበቃት፣ እለእስክንድሮስ ይባላል። መከራ ጸናባት። ከቤተ መንግስት ጠርቶ ለጣዖት ስገጂ አላት። ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ እኔ አልሰግድም አለ። እኔ አልሰግድም፣ እኔ ሁሉን ለፈጠረ ለእግዚአብሔር ነው የምሰግድ፣ እምቢ አለች። በኋላ እምቢ ካልሽስ በሌሎች ክርስቲያኖች ላይ የማደርገው ያደረስኩትን መከራ ሁሉ በአንቺና በልጅሽ ላይ አደርሳለሁ አላት። እና እሷ ብቸኛ ነበረችና ልጇን በብቸኝነት ነበር የምታሳድገው። እስኪ ልጄን ጥራና እሱን ጠይቀው አለች። እና ልጁን ቅዱስ ቂርቆስን ጠርቶ፣ ቅዱስ ቂርቆስ ያን ጊዜ ዕድሜው 3 ዓመት ነበረ። ስንት ዓመት? ስንት ዓመት? 3 ዓመት። ልብ አድርጉ። ቅዱስ ዳዊት ወእምአእሩግኒ ጠበብኩ ይላል በመዝሙረ ዳዊት መዝሙር 118 ላይ፣ ከሽማግሌዎች ይልቅ እኔ ጥበበኛ ሆንኩ ይላል። ስለ ቅዱስ ቂርቆስ የተናገረው ይመስላል መናገር። ቅዱስ ቂርቆስ ሽማግሌዎች እግዚአብሔርን በካዱበት ጊዜ፣ ለደንጊያ በሚሰግዱበት ጊዜ ታናሹ ብላቴና እኔ ለደንጊያ አልሰግድም አለ። ንጉሡ በወርቅ ሊያታልለው ሞከረ፣ በብር ሊያታልለው ሞከረ፣ በምግብ ሊያታልለው ሞከረ እንደ ልጅነቱ። ቂርቆስ ግን እምቢ አለ። እኔ ለአንተም ለጣዖታቶችህም አልሰግድም፣ እነርሱ ራሳቸውን ማዳን አይቻላቸውም እንኳን እኔን አለ። በኋላ ንጉሡ እንዴት ይህ ሕፃን እኔን ይዘልፈኛል በማለት ለክብሩ በመጨነቅ የሕፃኑን ቃል ሰምቶ ወደ አምላኩ እንደመመለስ በዚያው በእንቢተኝነቱ ጸና። በኋላም እሳት አንድደው ትልቅ ጋን ውስጥ ውሃ ጨምረው እንዲያፈሉ ሰራዊቶቹን አዘዘ። ሰራዊቶቹ የታዘዙትን አደረጉ። በጣም የሚገርማችሁ ነገር ደግሞ የዚያ የጋኑ መፍለቅለቅ ወይም ደግሞ ከጋኑ ውስጥ የሚወጣው ድምፅ፣ የእሳቱ ድምፅ 42 ምዕራፍ ያህል ይሰማ ነበረ። ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ ከጋኗ የሚወጣው ድምፅ እንደ ክረምት ነጎድጓድ ያስገመግም ነበረ፣ ያስፈራ ነበረ። ቅድስት ኢየሉጣ ይህን ስታይ ፈራች። ለልጇ ማዘነች፣ ለራሷ ማዘነች፣ አመነታች። ዮሐንስ ዘእስክንድርያ የሚባል ሊቅ ይትወላወል ሰብእ እምጊዜ ልደቱ እስከ ጊዜ ሞቱ ይላል። የሰው ሕሊና ከልደቱ ጀምሮ እስከ ሞቱ ድረስ ይወላውላል ይላል። ከሞትም በኋላ ነው በአንድ የምንጸናው። ከሞትም በኋላ ጻድቅ ሆነን ከሆነ የሞትነው ጻድቅ ሆነን እንቀጥላለን። ኃጥእ ሆነን ከሞትን ኃጥእ ሆነን እንቀጥላለን። ከዚያ በኋላ መመላለስ የለም። በዚህ ምድር ሳለን ግን ጽድቅንም ኃጢአትንም አንድ አድርገን እናስባለን። ለዚያ ነው ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ሁሉ ይነሳል፣ ወድቆ አይቀርም ያለው ጠቢቡ ለዚያ ነው። ከእኛም የሚጠበቀው ወድቆ አለመቅረት ነው። ክርስትና ወድቆ አለመቅረት ነው። ኃጢአት አለመስራት አይደለም ክርስቲያን መሆን ማለት። መንፈሳዊነት ማለት ኃጢአት አለመስራት ማለት አይደለም። ንስሐ መግባት ነው ኦርቶዶክሳዊነት። መንፈሳዊነት የምንለው ያንን ነው። ንስሐ መግባት፣ በንስሐ ውስጥ መመላለስ፣ አምላኬ ሆይ በድያለሁ ብሎ ዘወትር በለቅሶ መኖር፣ በማዘን መኖር፣ ያ ነው ክርስቲያንነት። መንፈሳዊ ሕይወት ያ ነው። በመንፈሳዊ ሕይወት ቶሎ አይታደግም፣ ቀስ እየተባለ ነው የሚታደግ። ቅድስት ኢየሉጣ አልሰግድም ብላለች። ነገር ግን የጋኑን ድምፅ በሰማች ጊዜ ፈራች። በኋላ ሕፃኑ ይቤላ ሕፃን ለእሙ ትቢኬ እም፣ እናቴ ሆይ ጠንክሪ አላት ሕፃኑ። ንፈጽም ገድለነ ወስምዐነ፣ ምስክርነታችንን ተጋድሏችንን መከራውን በትዕግስት እንቀበል። ታገሽ አላት። ታገሽ። እንዲህ የሚል ልጅ ይስጣችሁ ወላጆች፣ ወንድሞች፣ እህቶች፣ እንዲህ የሚል ጓደኛ እግዚአብሔር ይስጣችሁ። እንዲህ አይነት አባት እግዚአብሔር ያድለን። ጽኑ የሚል፣ ገድላችሁን ፈጽሙ፣ ምስክርነታችሁን ፈጽሙ፣ ባላችሁበት ቁሙ የሚል አባት ይስጠን። በሃይማኖት እንድንቆም የሚያግዝ አባት ይስጠን። እና በኋላ ቅዱስ ቂርቆስ አንድ ጥቅስ ጠቀሰላት። ዘአድኀኖ ለአዛርያ ወለሚሳኤል ወለአብደናጎ፣ እነሱን ያዳነ ውእቱ ያድኅነነ። አዛርያ ሚሳኤልን አብደናጎን ያዳነ አምላክ እርሱ ያድነናል እና ያድነናል። ተቃጥለን ላንቀር እንችላለን። የእግዚአብሔር ፈቃድ ከሆነ እንቀራለን። የእግዚአብሔር ፈቃድ ከሆነ ደግሞ ከእሳቱ ልንወጣ እንችላለን። እና እናቴ ሆይ ጥብዒ፣ ጨክኚ አላት። በርቺ፣ አይዞሽ፣ ዳግመኛ አንሞትም። አንድ ጊዜ ነው የምንሞተው። ዳግመኛ ላለመሞት ዛሬ በእሳት ውስጥ መቃጠል መቻል አለብን አላት። በኋላ እናትየው ቅድስት ኢየሉጣ ተደፋፈረች፣ ጥባትን አገኘች፣ ጠነከረች፣ በረታች። ከዚያ በኋላ ወደ እሳቱ እርሱ ቀሚሷን እየጎተተ ይዟት ገባ። እግዚአብሔር ግን በመከራ ውስጥ አይተውም። እግዚአብሔር በስቃይ ውስጥ አይተወንም። እግዚአብሔር እንድንጠፋበት አይፈልግም። የምንጠቀምበት ከሆነ ነው መከራ ውስጥ ሳለን ዝም የሚለን። የምንጠቀምበት እግዚአብሔር ሊጎዳን አይቀጣንም። እግዚአብሔር ሊጎዳን በእኛ ላይ መከራ አያመጣም። እግዚአብሔር እኛን ሊጎዳን አይገስጸንም። ሰው ነው ሰውን ለማቃለል የሚገስጸው። ሰው ነው ሰውን ለማዋረድ የሚዘልፈው። እግዚአብሔር ያንን አያደርግም። እግዚአብሔር እያንዳንዷን ነገር የሚያደርጋት ለክብራችን ነው። ከእርሱ ጋር ላለን ክብረት ማስቀጠል እንዲረዳን ነው። ቅዱስ ጳውሎስ ፊልጵስዩስ 2:12 ላይ ወዳጆቼ ሆይ ይላል፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ ሁናችሁ የራሳችሁን መዳን ፈጽሙ ይላል። የማንን መዳን ፈጽሙ? በጣም ጥሩ። የራሳችሁን መዳን ፈጽሙ ይላል እና ቅድስት ኢየሉጣ ልጇ አስጨክኗት ከእሳቱ ገባች። ከገባች በኋላ እግዚአብሔር በመከራ ውስጥ አልተዋቸውም። መልአኩ ቅዱስ ገብርኤልን እንዲያወጣቸው እንዲያድናቸው ላከው። ያን ጊዜ መልአኩ ወረደ፣ በበትሩ ውሃውን በነካው ጊዜ ውሃው ቀዘቀዘ። ክብር ለእግዚአብሔር ይሁን። ምዕመናን፣ አንድ ነገር እንድታስተውሉ እፈልጋለሁ። አንድ ጊዜ እግዚአብሔር በመከራ አንዳችንን የምንጠቀምበት ከሆነ ዝም ሊለን ይችላል። ግዴታ እኔ ከእሳት ውስጥ ነው ያለሁት፣ እግዚአብሔር ቅዱስ ቂርቆስና ቅድስት ኢየሉጣ እንዳወጣ እኔንም ሊያወጣኝ ይገባል እንዳትሉ። የሰማዕታትን ገድል ባነበባችሁ ጊዜ በእሳት ተጥለው የሞቱ አሉ። እግዚአብሔር ከአንበሳ ጉድጓድ ያወጣቸው እነ ዳንኤል አሉ። ከአንበሳ ጉድጓድ ተጥለው ደግሞ በአንበሳ ምክንያት የሞቱ እነ አግናጤዎስ አሉ። እና እግዚአብሔር ከፈቀደ በመከራ ውስጥ ሆነን ጸንተን እስከ መጨረሻው ድረስ የክብር አክሊል እስክናገኝ ድረስ መጋደል ነው ያለብን እንጂ መቃወም የለብንም። ምናልባት ያ መከራ ለእኛ ሊጠቅመን ከቻለ፣ ጸጋችን በዚያ በኩል የሚሰጠን የሚፈጸምልን ከሆነ፣ መዳናችንን የምናጠናቅቀው በእሳት ከሆነ እግዚአብሔር እሳት ውስጥ ስንገባ ዝም ሊለን ይችላል። እና ራሳችንን ከቅዱሳን ጋር በማወዳደር እግዚአብሔር ላይ አመፅ መናገር የለብንም። እግዚአብሔር ላይ አመፅ መናገር ራሳችንን ነው መፈተሽ ያለብን። እና እግዚአብሔር መልአኩን ልኮ ከእሳት አወጣቸው። ያ ቀን ደግሞ ዛሬ ነው። ዛሬ ክርስቲያኖች ያንን በዓል አድርገን እናከብራለን። በጣም ገድሉ እንደሚናገረው ቅዱስ ቂርቆስና ኢየሉጣ ከእሳቱ መዳናቸውን በአካባቢው የነበሩ ሕዝቦች ካዩ በኋላ አመኑ፣ በእግዚአብሔር አመኑ፣ ተጠመቁ። ቅዱስ ጳውሎስ የማይመስል፣ አሁን በስጋዊ አእምሮ ስናስበው የማይመስል ነገር አንድ ተናግሯል። ግን በስጋዊ አእምሮ ሲታሰብ ማለት ምንድን ነው የሚለው? ለዕብራውያን በጻፈው መልእክቱ ምዕራፍ 11 ከቁጥር 33 ላይ እለ በተአምኖ ተጋደሉ ወሞኡ ነገሥተ ይላል። በማመን ተጋድለው ነገስታትን ድል አደረጉ ይላል። እነማንን ድል አደረጉ? ቅዱስ ቂርቆስ፣ ቅድስት ኢየሉጣ ነገስታቱን ድል አደረጉ ወይስ ድል ተደረጉ ራሳቸው? ማን ነው የተሸነፈው? ማን ነው የተሸነፈው? እለእስክንድሮስ የሚባለው አላዊው ንጉሥ ነው ወይስ ቅዱስ ቂርቆስና ቅድስት ኢየሉጣ ናቸው የተሸነፉ? ጮክ በሉ። እለእስክንድሮስ ነው አይደል የተሸነፈው? አዎ። አሁን እንዴት ተሸነፈ ከተባለ እሱ ክርስትናን ለማጥፋት አስቦ ነው።
ቅዱስ ቂርቆስና ቅድስት ኢየሉጣን ወደ እሳት የከተታቸው። እነርሱ ወደ እሳቱ በመግባታቸው ግን በጣም ብዙ ሺህ ምዕመናን ለክርስቶስ እንዲሆኑ አድርገዋል። ክብር ለእግዚአብሔር ይሁን። እና ትምህርቴን ላጠቃልል። ቅዱስ ዮሐንስ አፈወርቅ በድርሳን 28 ላይ አንሰ እቀብጽ ተስፋ ዘልፈ ይላል። እኔ ሁልጊዜ ተስፋ እቆርጣለሁ። ወይበውእ ላዕሌየ ተካሕዶ በእንተ ፍኖት ዘሀለውኩ ባቲ አነ። እኔ ስላለሁባት ሕይወት ባሰብኩ ጊዜ፣ እኔ ስለምሰራው ስራ ባሰብኩ ጊዜ መጠራጠር በእኔ ላይ ይመጣል ይላል። ወፈድፋደሰ ሶበ አስተሐይጽ ገድላቲሆሙ ለቅዱሳን፣ ይልቁንም የቅዱሳንን ገድላቸውን በሰማሁ ጊዜ፣ ገድላቸውን ባነበብኩ ጊዜ ያን ጊዜ ተስፋ ቆርጣለሁ ይላል። ይህንን ያለው ቅዱስ ዮሐንስ አፈወርቅ ነው። ይገርማችኋል፣ ቅዱስ ዮሐንስ አፈወርቅ በራሱ በሰማዕትነት የሞተ ታላቅ አባት ነው። በቤተ ክርስቲያን በድርሰትም በሕይወትም የጠቀመ አባት ነው። ግን እርሱ የቅዱሳንን ገድል ባነበበ ጊዜ ተስፋ ቆርጣለሁ አለ። ያን ያለበት ምክንያት ምን መሰላችሁ? ሲያስቡት ሁላችሁም እነርሱ ደማቸውን ስለ እግዚአብሔር ብለው አፍስሰው የወረሷትን መንግሥተ ሰማያት እኛ የእንግዳ እግር አጥበን መውረስ ተስኖናል። ምዕመናን፣ ለተራበ ሰው አብልተን፣ ለተጠማ ሰው አጠጥተን፣ ለተራቆተ ሰው አልብሰን መውረስ ከብዶናል። የወንድማችንን በደል ይቅር ብለን ያንን መንግሥት መውረስ ከብዶናል። የቅዱሳንን ገድላቸው ስታነቡ ግን አንዱ ተቆረጠ ነው፣ አንዱ በእሳት ተጣለ ነው፣ አንዱ ለአንበሳ ተሰጠ ነው፣ አንዱ በመጋዝ ተተረተረ ነው። እንደዚህ ሆነው የወረሷትን መንግሥት ነው ግን እኛ በቀዝቃዛ ውሃ ውረሱ ስንባል እምቢ የምንለው ምዕመናን። ቤተ ክርስቲያን ሰማዕታት በጣም ብዙ ተጋድሎ የፈጸሙላት ናት። ብዙ ዋጋ የከፈሉላት ናት። ዛሬ እኛ ላይ ስትደርስ፣ እኛ ላይ ስትደርስ ልናቃልላት አይገባም። እየሰማችሁ ነው? ንፈጽም ገድለነ፣ ተጋድሏችንን ጀምረነዋል፣ መፈጸም አለብን። ማንን አብነት አድርገን በተጋድሎ? ክርስቶስን አብነት አድርገን። ራሱ ባለቤቱ በሉቃስ ወንጌል ምዕራፍ 22 ከቁጥር 42 ላይ አባ ለእመ ፈቀድከ እብኔ አኅልፋ ለዛቲ ጽዋዕ፣ አባቴ ሆይ ብትወድስ ፈቃድህ እስከሆነ ይህ ጽዋ ከኔ ይለፍ አለ። ከኔ ይለፍ ማለት ምዕመናን እኔን አብነት አድርገው ይሙቱ ማለት ነው። ቅዱስ ጴጥሮስ ይህንን ወሰደና ክርስቶስኒ ሐመ ይኅድግ ለክሙ ማኅተቦ፣ ክርስቶስ ስለ እናንተ ምልክትን ይተው ዘንድ አርአያ ይሆናችሁ ዘንድ ስለ እናንተ ታመመ ይላል። ከመ ትትልዉ አሰረ ዚአሁ፣ እናንተ የእርሱን ፍለጋ ትከተሉ ዘንድ እርሱን አብነት አድርጋችሁ መከራ ትቀበሉ ዘንድ ይላል። እና ቤተ ክርስቲያን የመጣችው በሰማዕትነት ላይ ነው። ቤተ ክርስቲያን የመጣችው በተጋድሎ ላይ ነው እና እንደ ቀላል ልናየው አይገባም። አባቶቻችን ደማቸውን ስለ ክርስቶስ ብለው ካፈሰሱ እኛ ጊዜያችንን ስለ ክርስቶስ መሰዋት መቻል አለብን። እንዲያ ስንቆም ስንጸና ነው እግዚአብሔር የሚረዳን። ቅዱስ ቂርቆስና ቅድስት ኢየሉጣን እግዚአብሔር የረዳቸው ስለ ሶስት ነገር ነው። ስለ ስንት ነገር? አንደኛ ጽናታቸውን አይቶ፣ ሁለተኛ እምነታቸውን አይቶ፣ ሶስተኛ ተስፋቸውን አይቶ ነው። ሶስቱም ሊኖሩን ይገባል። መልአኩ ቅዱስ ገብርኤል እንዲያድናችሁ ትፈልጋላችሁ? ትፈልጋላችሁ? እስኪ አዎ የምትሉ ልጅ በሉ። እሺ፣ ንቁም በበህላዌነ እስኪ በሉ። ንቁም በበህላዌነ ማለት በያለንበት እንጽና ማለት ነው። መልአኩ ቅዱስ ገብርኤል መጥቶ የሚያድነን ስንፍረከረክ አይደለም፣ እግዚአብሔርን ስናማርር አይደለም። በመከራ ውስጥም ሆነን እግዚአብሔርን ስናመሰግን ነውና ባለንበት እየሰራን፣ ኑሮ ቢያስቸግር እየሰራን፣ ሕይወት ቢከብደንም እየሰራን እየታገስን፣ ከንስሐ አባቶቻችን ጋር እየተመካከርን፣ ሥጋ ወደሙ እየተቀበልን በያለንበት ምን እንበል? እንጽና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።